እንደምን ዋላችሁ ብያለሁ። ሊያ ሙዚቃ አሁን ከስራ ወጥቻለሁ። አቧራ በአቧራ ሆኛለሁ እና አሁን ቤቴ ውስጥ ነኝ። ምግብ እየሰራሁ ነው፣ እያሞኩኝ ማለት ነው፣ በ oven ማለት ነው። እና አንድ ሙዚቃ ልጋብዛችሁ። ይህን ምጋብዘው ለእናቴ ከእንደገና ደግሞ ለእህቴ ማለት ነው። መብራቱን ላጥፋ፣ ምክንያቱም እዚህ ጋር ጀርባዬ ላይ ያበራብኛል። እና ያው እንግዲህ ኢትዮጵያ ውስጥ ንጉስ የሚባለው በዘፈን ጥላሁን ገሰሰ ነው። እና ከዛ በላይ ዘፋኝ እዚህም ኢትዮጵያ ውስጥ የለም ከጥላሁን ገሰሰ በኋላ ማለት ነው። ታላቅ ሰው ነው። እግዚአብሔር ሰራዊት ጌታ ነፍሱን ይማረው ነው ምለው። እና ሊያ አንድ ቀን ምን እንዳለችኝ ታውቃላችሁ? እስኪ በድምፅ ዝፈን ብላኛለች። እሺ ድምፄ እንደ ጥላሁን እንኳን ሊሆን በታምር አይችልም። የጥላሁንን ድምፅ ማግኘት ማለት በጣም ይከብዳል። ትንሽ የሞከረው ያኛው ማን ነው? የሆነ ባላገሩ ላይ ያለው ልጅ ነው። ጎበዝ ነው እሱ። ግን እኔም እሞክረዋለሁኝ ያቅሜን ማለት ነው። አስተያየታችሁ ጥሩ ሆነ okay፣ እሺ፣ ጥሩ ካልሆነም እሺ። እና አንድ ሙዚቃ ልሞክርልሽ ለአንቺ ማለት ነው። ሊያዬ ስለጠፋሽ ማለት ነው። ጾመኛ ነሽ አውቃለሁ። ለሁላችሁም ቡርቴ፣ ፀሐዬ፣ ሀረጌም ብትሆኚ ማለት ነው ሁሉ ለእናቴ እህቴ ሁላቸው ማለት ነው። አመሰግናለሁ። አንድ ሙዚቃ ልጋብዛቸው አሁን የእረፍት ሰዓቴ ስለሆነ ማለት ነው። የጥላሁንን ነው መዘፍንላቸው ማለት ነው። ኢትዮጵያ ያፈራችው ድንቅ ዘፋኝ ጥላሁን ገሰሰ ነው። ከዚህ በላይ ዘፋኝ ኢትዮጵያ ውስጥ ማንም ሰው የለም። ከተመ ብያለሁ እና ልዝፈንላችሁ ልሞክር ነው ያልኩት። መሞከር መብት የለኝም አለኝ አይደል? አርቆ ማሰቢያን ያለን አእምሮ እንደምን ተሳነን ለማክበር ቀጠሮ፣ ቸለልተኞች ሆነን ወደ ኋላ እንዳንቀር በሁላችንም ዘንድ ቀጠሮ ይከበር ብሏል ጥላሁን ገሰሰ። በጣም ደስ ይላል። አንድ ሌላ ልጨምርልሽ። የዘንባባ ማር ነሽ ወለላሽ ረጋ፣ አልደርስብሽ አልኩኝ እጄን ብዘረጋ። ጌታቸው ጥላሁን ገሰሰን ይሆናል ብላችሁ እንዳታስቡ በጣም፣ ምክንያቱም የእሱ ዘፈን በጣም አስቸጋሪ ነው። ድምፁ በጣም ይከብዳል። ሴቶቹ ትናንትና ስለነበረው ነገር ያው ትንሽ ነገር ልበል ማለት ነው። ጓደኞቼ መጥተው ነው፣ ሶሪያኖች ናቸው፣ የከባድ መኪና ሾፌሮች ናቸው፣ ግን civil engineer ናቸው። ታውቃላችሁ፣ ከኢንጂነርነት ከባድ መኪና ሾፌርነት ያዋጣናል ብለው የሚሰሩ ናቸው። Black Label ነው የሚጠጡት። አራት Black Label ያመጣሉ። እኔ ደግሞ ስጋ ገዛለሁ ማለት ነው። ከዛ አብረን እንጠጣለን ማለት ነው። ይህ ነው ታሪኩ እላቸዋለሁ። ሴቶቹ ሌላ ታሪክ የለም። የአረብ ሀገር ሴቶች ሁላችሁንም እወዳቸዋለሁ ብያቸዋለሁ። ሁላችሁንም ማለት ነው። የአረብ ሀገር ሴቶች ገብቷቸዋል። ከተመ እኔ ጌታቸው መላክ ወልደ አማኑኤል ነኝ። እህቴ አልጋዬን አይታ እስር ቤት ውስጥ ነው ወይ የምትኖረው ትለኛለች። ታዲያ እስር ቤት እኮ ነው እህቴ። ለምን እንደሆነ ታውቃለች? እስር ቤት የሆነው እኔ አልወጣም። 3 ዓመት አልፎኛል ከወጣሁ ማለት ነው፣ ከዚህ company ውስጥ ማለት ነው። የምፈልገውን ነገር ታክሲ ልካለሁ፣ አለበለዚያ የመስሪያ ቤቱን መኪና ልኬ ምግብም ምንም ሁሉ ነገር የምፈልገውን ነገር ለ company የምፈልገውን ነገር ምናምን አዝዤ አመጣለሁ ማለት ነው። አከተመ። በስተቀር ከባድ መኪና አንዳንዴ እነዳለሁ ማለት ነው። እኔ ግን ሹፌር አይደለሁም፣ ስራዬ ሌላ ነው። ምን ይሰራልኛል? እኔ እዚህ ጋር ትልቅ አልጋ ባስቀምጥ ማለት ነው። ልብሴን ማስቀምጠው እዚህ ጋር ትልቅ ሶፋ አለ፣ በጣም ትልቅ ሶፋ ማለት ነው። አለቃዬ የሰጠኝ ይህን ሶፋ ማለት ነው፣ በነፃ ማለት ነው። ያኛው ሶፋ ማለት ነው። ልብሴን አጥቤ እዛ ጋር ብቆ ነው። እንዴት ልጠፈው? ምግብ ልስራ ወይ ደግሞ ልብሴን ልጠብ ወይንስ ደግሞ በጣም ብዙ ነገር አለ። ሴቶቹ ያው ታውቁታላችሁ፣ ወንደላጤ የሆነ መኖር ማለት በጣም ይከብዳል። እኔ ቤተሰብ አብሬ ስኖር ከእናቴ ጋር እኔ ልብስ አጥቤ ወይንም ደግሞ ምግብ ሰርቼ አላውቅም። ግን አሁን እዚህ ሀገር ስኖር በጣም ብዙ ብር አጠፋለሁ ለምግብ ማለት ነው። ህንዶቹ 200 ነው የሚያጠፉት፣ እኔ ግን እስከ 2000 ድራም አጠፋለሁ ለምግብ ማለት ከካርዴ ምናምን ምናምን calculate ስታደርጉት በጣም ብዙ እና ሹፌርነቱ ያዋጣል ይላሉ ልጆቹ ማለት ነው። እና ይመጣሉ እኔ ጋር ማለት ነው። አለቃ ያውቃል ይሄንን። አለቃ ጌታቸው ይምጡ ይጠጡ፣ ምንም ችግር የለውም ነው የሚለው። ትናንትና ሶሪያኖች ናቸው አብረው የነበሩት ማለት ነው። ሌላ ታሪክ የለም። ውስኪ ነው የሚጠጡት፣ ግን ያው አንዷን bottle እንኳን አይጨርሱትም። ሶስቱን bottle ጥለውት ይሄዳሉ። Black Label ማለት ነው፣ ውስኪ ማለት ነው። እና እኔ አውጥቼ እሰጣለሁ ማለት ነው። ምክንያቱም እኔ ውስኪ አልጠጣም፣ ዶክተር ከልክሎኛል። እኔ የምጠጣው ቢራ ብቻ ነው። እሺ እህቶቼ አመሰግናለሁ። የአረብ ሀገር ሴቶች እንደምን ዋላችሁ ብያለሁ። ለሙስሊሞችም ሰላም አለይኩም ብያለሁ። ልጆቹ እንዳለ ሙስሊሞች ናቸው፣ ግን አብረን ተፋቅረን ሁሌ እንኖራለን። የ2016 ሞዴል ቮልቮ ነው የሚነዱት። መኪናቸው ብታዩት ቤት ነው የሚመስለው። ከዚህ ውጭ ሌላ ነገር የለውም። አመሰግናለሁ ብያለሁ። ማሰላማ መልካም ቀን ይሁንላቸው ብያለሁ። ከሰዓት ነው አሁን እኔ ምግብ እያሞኩኝ ነው ልበላ ማለት ነው። እግዚአብሔር ይስጥልኝ ብያለሁ። ጎንበስ ብዬ አመሰግናለሁ።